እርስዎ ቢሆን ምን ያደርጋሉ? እኔ 32 ዓመቴ ነው። ባል ነው የሚጽፈው። ሚስቴ ደግሞ 30። ወንዱ ነው መፍትሄ ፈልጎ የጻፈው ማለት ነው። ሚስቴ ደግሞ 30። ለ4 ዓመት date አድርገናል። ለ4 ዓመት ደግሞ በጋብቻ፣ አጠቃላይ 8 ዓመት። ሁለት ልጆች ወልደናል። የ1ና የ2 ዓመት ልጆች። ባለቤቴ የቤት እመቤት ናት። ፈልጋ ነው የሆነችው። ልጆችን በ babysitter ማሳደግ አታምንም። እኔም በጣም ጥሩ የሚከፍል ስራ ስላለኝ የብር ችግር የለብንም። እንደናንተ ነው መሆን የምፈልገው። እሺ፣ ችግሩ እዚህ ጋር ነው የተፈጠረው። ባለቤቴ በጣም stress ስለሆንኩኝ ብቻዬን vacation መሄድ እፈልጋለሁ አለች። Just አይምሯን clean ለማድረግ። Vacation ኑ 7 ሳምንት የሚቆይና በተለያዩ state እየዞረች የ high school፣ የኮሌጅ ጓደኞቿ ጋር መገናኘት፣ catch up ማድረግ፣ ሻይ መጠጣት፣ ኮንሰርት መግባት ምናምን የመሳሰሉት ናቸው። እኔና ሚስቴ በጉዳዩ ትንሽ ተጨቃጨቅን። ቢያንስ 7 ሳምንት የሆነውን እንድታሳጥረው ለመንኳት። ከዛም finally ተስማማው። ላለፉት ዓመታት ልጅ ወልዶ በማሳደግ በጣም stress ስላደረገች she deserve it አልኩኝ። ከሄደች በኋላ የመጀመሪያው ሳምንት በጣም ነው የከበደኝ። ከቤት እየሰራው ልጆቹንም መያዝ በጣም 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 አጨናነቀኝ። Professional ስራዬም attention የሚጠይቅና stressful ነው። በሁለተኛው ሳምንት ግን እህቴ በ video call ደውላ ልትጠይቀኝ ስትል ስቅስቅ ብዬ አለቀስኩኝ። ከማበዴ በፊት እህቴ መጣችልኝ ልትረዳኝ። በጣም ህይወቴን አዳነችው፣ ረዳችኝ። ውለቷን አልረሳውም። ከዛ ሳምንት እህቴ ከመጣች በኋላ ነገሮች በጣም አሪፍ እየሆኑ መጡ። እኔና እህቴ እየተጋገዝን ልጆቼን እንይዛለን። ደግሞም ከእህቴ ጋር የልጅነት ታሪካችንን እያወራን እንጫወታለን። ሚስቴ ምንም አልናፈቀችኝም። እንደውም ጭቅጭቅና ጭንቀት ቀለለልኝ። አይምሮዬ በጣም relax አድርጓል። እየቆየ ሲመጣ የሚስቴ ጨካኝነት እየታየኝ መጣ። በዛ ላይ ከሄደች ሁለቴ ብቻ ነው የደወለችው። አስጠላች። 7 ሳምንት አልቆ ስትመጣ በደንብ relax እንዳደረገችና happy እንደሆነች ታስታውቃለች። እኔ ግን ማየት አልፈለኩም። እንደቀዘቀዝኩ ገብቷታል፣ ግን ምንም አላለች። ከሳምንት በኋላ ምን ሆነህ ነው አለችኝ። ለአንቺ ያለኝ ፍቅር አልቋል አልኳት። ይቅርታ ጠየቀችኝ 7 ሳምንት ስለሄደች እና ምን ብታደርግ ስሜቴ እንደሚስተካከል ጠየቀችኝ። ምንም፣ just አልወድሽም በቃ አልኳት። Wow። ከተወሰነ ሳምንት በኋላ ፍቺ እፈልጋለሁ አልኳት። ምንም ልወዳት፣ ልጠጋት፣ ልነካት ራሱ አልቻልኩም። ፍቺ ስጠይቃት በጣም ተናደደች፣ ደነገጠች። ለ family ሁሉ ተናገረች ፈቅዶልኝ ሄጄ ብላ። Family ቢያንስ የ couples therapy ወይም marriage counseling ሂዱ፣ አትፍታት፣ ልጆች አሉ እያሉ ነው። እኔ ግን ውስጤ ጨርሷል። እሷ በሄደችበት ጊዜ የነበረው ሳቄና መረጋጋቴ አሁን የለም፣ ይጨንቀኛል ስትጠጋኝ። ምን ማድረግ እንዳለብኝ አላውቅም። ውስጤ ግን ፍቺ ብቻ ነው የሚያስበው ይላል የዛሬው ባለ ታሪካችን። እና እስኪ ሀሳባችሁን ንገሩኝ።